ምግብን የተመጣጠነ ምግብ መብላት ይላል ግድግዳ ላይ የተጻፈው ማለት ነው። ሁለት፣ ቤተሰብን በስልክ ማግኘት። ሶስት፣ ሃይማኖታዊም ሆነ ሌላ እውቀቶችን መቅሰም። አራት፣ ከታመመ በቂ የሆነ ሕክምና መውሰድ። አምስት፣ ስድስት እያለ እስከ 10 አለ። አጠቃላይ የያዝኩት ነገሮች ናቸው ማለት ነው። ግን ከዛው ስለ ስልክ ስናነሳ ስንገባ ኖኪያም ሆነ ትልቁ ስልክ ይከለከላል። ማንም ሰው ማስገባት አይችልም። ውስጥ ከገባን በኋላ ግን ባንጋሌዎቹም ሆኑ እና ዘበኞቹ አንድ ስልክ በውጭ 70 ብር የሚሸጠውን 350 ሪያል ነበር የገዛነው እኛ አንድ ስልክ።
والحمد لله ولا إله إلا الله والله أكبر.
ለምን ጠጋ ስትሉ አላህ ይገልጻል። እኛ ጌታ ይጠጋል። የተጠጋኝ እጠጋለሁ። ፈርድ አለ። ከዛ ደግሞ ሱና የሰው ልጅ ሱና የሚሰራው ማክረር አለ። ሱና እኮ የረሱል ሱና ነው የምንሰራው ከአላህ ውዴታን ሪድዋን ስብሓነሁ ወተዓላ ለማግኘት ነው። ይሄ ማለት የዱንያን ስራ አቁሙ አልተባለም። እየሰራን እንጨፍር የለ እንዴ? እየሰራን ዘፈን እንሰማ የለ እንዴ? ዘፈን እየሰማን ለቁርአን ጊዜ አጣው ቢሆን ይሆናል እንዴ? ድራማ ሙሰልሰል።
እያንዳንዱ 200-200 ብር እኮ ነው የሚቀበሉት፣ በ1000 ብር ማለት ነው። ተቀብሎም ያስገቡ፣ ግን በፊት የከለከሉትን በኋላ ደግሞ ለራሳቸው ሽቀላ ብሎ የሚፈቅዱት ነገር ነው። በጣም ይገርማል። አዎ። ሁለተኛ ደግሞ ለምሳሌ ሚላጭ አይነት ነገር ስንገባ እንከላከላለን። ውስጥ ከገባን በኋላ አንድ ሚላጭ በ10 ሪያል ነበር የምንገዛው። አስቡት እንግዲህ ውጭ ላይ ያለን ሙሉ እሽጉ 3 ብር ነው። ውስጡ ላይ አምስት ፍሬ ያለው ማለት ነው። 3 ሪያል ነው። አዎ፣ ውስጡ ላይ ስድስት ፍሬ ይሁን አምስት ፍሬ ይሁን አለ። እሽጉ ላይ ግን 3 ሪያል ነች። ውስጥ ስንገባ ደግሞ አንድ ፍሬ በ10 ብር ነው የሚሸጡት። የሚገርም ነገር። አንዲትን ፍሬ፣ አዎ። እንደዚህ ሲያደርጉ በአንድ ፍሬ እንኳን ከትርፍ በላይ ሰባት፣ ለምሳሌ 3 ሪያል የሚገዛውን አንድ ፍሬ በ10 ብር ይሸጣሉ ማለት ነው። በስድስት ከሆነ 120 ብር ይሸጡና 114 ብር ማለት 117 ብር ያተርፋሉ ማለት ነው።
በቃ እኛ ለፖሊሶቹ ከመታሰራችን፣ ከመበደላችንም፣ ከስራ መፈናቀላችንም ሳያንስ ለእነሱ እንደገና የንግድ በርም ሆነንላቸዋል ማለት ነው።
ሆነናል። አዎ፣ እሱን ሊመጣው ከሆነ በድምዳሜ መልኩ ማለት ነው። ይሄንን ያዙልኝ። አንደኛ ስንገባ የምንከለከለው ምላጭ ነው። ከገባን በኋላ ግን ይሰጠናል። መሰጠት አለበት። ደስ የሚል ነገር ነው። ምክንያቱም ማንም ሰው የራሱን ሳያጸዳ መኖር ከባድ ነው። አንደኛ ቅማል አለው፣ ቁንጫ አለው። ብዙ እዛ ውስጥ ሆኖ ሰውነቱ ራሱ ይበላል፣ በላብ ምክንያት ብዙ በሽታ ይይዛል። ግን መግባቱ ጥሩ ነው። አዎ፣ ሲገቡም ግን በፊት ይዘን ስንገባ የሚከለክሉት ውስጥ ላይ ከገባን በኋላ የሚሸጡት ነገር በጣም ይገርማል ማለት ነው። ሶስተኛውን እናንሳና ወደ ቀጣዩ እንሄዳለን። ስልክ ለምሳሌ አንድ እንትን ላይ የሆነ ቢሮ አለ፣ በስማ የምናደርግበት ማለት ነው። የታሳሪዎች መብትና ግዴታ፣ ለምሳሌ መብት ከሚባሉት ነገሮች አንዱ አንድ ምግብን የተመጣጠነ ምግብ መብላት ይላል ግድግዳ ላይ የተጻፈው ማለት ነው። ሁለት፣ ቤተሰብን በስልክ ማግኘት። ሶስት፣ ሃይማኖታዊም ሆነ ሌላ እውቀቶችን መቅሰም። አራት፣ ከታመመ በቂ የሆነ ሕክምና መውሰድ። አምስት፣ ስድስት እያለ እስከ 10 አለ። አጠቃላይ እኔ የያዝኩት ነገሮች ናቸው ማለት ነው። ግን ከዛው ስለ ስልክ ስናነሳ ስንገባ ኖኪያም ሆነ ትልቁ ስልክ ይከለከላል። ማንም ሰው ማስገባት አይችልም። ውስጥ ከገባን በኋላ ግን ባንጋሌዎቹም ሆኑ እና ዘበኞቹ አንድን ስልክ በውጭ 70 ብር የሚሸጠውን 350 ሪያል ነበር የገዛነው እኛ። አንድ ስልክ በውጭ የሚገዛው 70 ሪያል 60 ሪያል ነው። ውስጥ ገብተን ግን 350 ሪያል የገዙ ልጆች አሉ። እኔ 300 ሪያል ነው የገዛሁት ሳልዋሽ። አሁን ግን ወደ 100 ሪያል ወርዷል። ምክንያቱም የሚገዛ ጠፋ። አሁን አሁን እኔ ሲወጣ ማለት ነው። እና ይሄም ራሱ ለነሱ ትልቅ ሽቀላ ነው። አንደኛ ውስጥ ስንገባ ኖኪያ ይከለከላል፣ ማስገባት አንችልም። ምናልባት እንደ አጋጣሚ አማና ከምናስቀምጥበት ትንሽ ብንወስድ ወስዶ ቆሻሻ ላይ ነው የሚጨምሩት፣ ኖኪያ ስልክ ማለት ነው። ግን ከገባን በኋላ የሚሸጠው ብርና ውጪ ላይ የሚገዛው ብር በጣም ሰማይና ምድር ናቸው። እስኪ 70 ሪያል ወይም 65 ሪያል የሚገዛውን 350 ሪያል ሲሸጡ 290 ብር ያተርፋሉ ማለት ነው በአንድ ስልክ። እና ይሄ በጣም ትልቅ የሆነ ሽቀላና ትልቅ የሆነ በደል ነው ራሱ ማለት ነው። ሰው ስልክ ማግኘት አለ፣ ቤተሰቦችን እንደፈለገ ማግኘት አለበት የሚል በግድግዳ ላይ ተጽፏል። ቤተሰቦችን እንዳያገኝ ደግሞ ስንገባ ይከለከላል። ከገባን በኋላም ደግሞ ብር የሌለ ሰው እንደፈለገ ማግኘት አይችልም።
ለምሳሌ 100 ሪያል 200 ሪያል የያዘ ሰው አይችልም። ለሶስት ሆኖ ለአራት ሆኖ ቢገዙ ነው እንጂ። አዎ፣ እነሱ እኮ ከጅዳ ውጪ ነው። ጅዳ ሽሜሽ ሳይሆን ለምሳሌ ጂዛን ላይ ያሉት፣ ሪያድ ላይም አንዳንድ ሰዎች እንደዚህ ደብቆ ይጠቀማሉ። ዞሮ ዞሮ ያንንም በውድ ዋጋ ነው የሚገዙት። አሁን አንድ ሳምሰንግ 300 የሚገዛ ከሆነ 700 ብር ነው የሚገዛው። ወይም እርስ በራስ አዋጥቶ ሁለት ሁለት ሶስት ሶስት ብር ያወጡና በ2000 ብርም ይገዛሉ። አንዳንድ ልጆች በ3000 ሪያልም ይገዛሉ። የ500 ራሱ ማለት ነው። እና እንደዚህ አድርጎ ነው እንጂ የሚጠቀሙት ስልኩ የተፈቀደ አይደለም። ነገር ግን አንድ የግድግዳ ስልክ ብሎ የሚያነሱት ነገር አለ። እሱ አሁን ጅዳ ሽሜሲ ብዙ ቦታ ላይ የለም። ለምሳሌ ወደ 27፣ 26፣ 24 እና ከ30 በታች ባለው አብዛኛው class ላይ የግድግዳ ስልክ አለ። ግን ሌላ ቦታ ላይ ማንኛውም ቦታ ላይ የግድግዳ ስልክ የለም።
ያው ብር ሰጥተሃቸው ምናምን የምትደውልበት ማለት ነው።
አዎ፣ በውስጥ ካርድ ከውጭ ካርድ ያመጣሉ። ሰው ሊካል ወይም ዘመድ ካለ ሲልክ ያ ሰው ደግሞ በዛ ካርድ ሞልቶ ይደውላል ማለት የሰው ካርድ ማለት ነው ባጭሩ። አልሙሂም ይሄን ይመስላል። ይሄን ማድረጉ እኛ ላይ መታሰር ብቻ ሳይሆን አንደኛ እነዚህ ታሳሪዎች በገንዘብም እየተጎዱ ነው። ሁለተኛ ደግሞ በእኛ ላይ አሪፍ ሽቀላ ነው የከፈቱት። ሰው ላይ መቀለድ ማለት ነው ይሄ። እና ኢንሻአላህ እስኪ ወደ ቀጣዩ ጥያቄ እንለፍ። በነገራችን ላይ ይሄ ብዙ ማንሳት ብናነሳም ማያልቅ ነው። አሁን አስር ሰላትም ደርሰዋል። ስለዛ ኢንሻአላህ እስኪ ወደ ቀጣዩ።
አንድ ጥያቄ ያለ እሷን እንጠይቅህና ስለ ጸጉርህ እንዴት ነው ተቆረጥከው?
ጸጉሬን የተቆረጥኩበት አጋጣሚ በነገራችን ላይ በጣም የሚገርም ነበረ። ጸጉሬን እንዲቆረጥ የረዳኝ አላህ ነው ብዬ ነው የሚያምነው። በነገራችን ላይ እኔ እንደ አጋጣሚ ሳልያዝ በፊት ከ3 ቀን በፊት ነበረ። ከመያዜ ከ3 ቀን ቀደም ወይም ከ4 ቀን ቀደም ብዬ ነው ራሴ ሄጄ ከተማ ላይ ለምሳሌ የሆነ ቢያንስ በእግር 20 ደቂቃ ይወስዳል። በዛ ተፍቲሽ ከተያዝኩም ልያዝ ብዬ ብቻዬን ነበር ሄጄ ያስቆረጥኩት፣ ጸጉሩን የተስተካከልኩት ማለት ነው። አዎ፣ የተስተካከልኩበት አላማ ደግሞ ምንድነው? ምናልባት እንደ አጋጣሚ በዚህ ከታሰርኩ ቅማል ይገለኛል ብዬ ነበር ያሰብኩት። አንድ ሚላጭ የለም ተብያለሁ። ሁለተኛ ደግሞ ውስጡ ላይ እንደፈለገ የሰው ልጅ ሳሙና ላያገኝ ይችላል። አንድ ሰው ካልታጠበ ዞሮ ዞሮ ያ ጸጉር ለሱ በሽታና አደጋ ነው የሚሆነው ማለት ነው። ስለዛ እኔ ገብቼ እንደሚታሰር ምን እንደነገረኝ ብቻ አላውቅም። በተስፋ ያው ምናልባት ከታሰርኩ ለኔ አስቸጋሪ ሄጄ ራሴ ነኝ ያስነሳሁት ማለት ነው። ግን ካስነሳው በኋላ እስር ቤት ላይ በጣም ደስ ነው ያለኝ። ወላሂ ነው የምላቸው፣ እዛ ውስጥ ላይ በጣም ያሳደጉ አንድ ሁለት ልጆች ነበሩ። ቅማል እንደዚህ አንስቶ እንደዚህ ነበር የሚያራግፉት ከጸጉራቸው ማለት ነው። ሀታ ለመግደል ራሱ ይጠየፋሉ በጣም ከመወፈሩ የተነሳ። ከዛ እንደዚህ እያደረጉ ሁለት ትግሬዎች ናቸው፣ ራያም አንድ ራያና አንድ ትግሬ ነው መሰለኝ፣ ሁለቱም ራያ ናቸው መሰለኝ። እንደዚህ ያወጡና እንደዚህ ነበር የሚጭሉት ማለት ነው። በቃ እነሱ የሚቀመጡበት ሁላ ቅማል ነበረ። ግን ይህንን ሲያየው ለኔ ከባድ በጣም ረድቶኛል አላህ ነው ያልኩት ማለት ነው። እና
ህይወትን አገኘውና ህይወት ሞትን፣ ሞት ህይወትን አናገረው። ሞትና ህይወት ራሳቸው የተለያዩ ናቸው። መኖርና መሞት ማለት ነው። እነዚህ ሁለቱ ተገናኙና ጠየቀው ሞት ህይወትን፣ ለምንድን ነው እኔን የሚጠሉኝ አንተን የሚወዱ አሉት አለ ሲለው ሞት ምን አለ? ህይወት ምን አለ? አንተ እውነተኛ እውነት ሆነህ መራራ ስለሆንክ፣ የእውነት መራራ ስለሆንክ፣ እኔ ደግሞ የውሸት ጣፋጭ ስለሆንኩ ነው እኔን የሚወዱኝ። ትክክለኛ ቦታ እንሄዳለን። አልነበርንም፣ ከሆነ ቦታ መተናል። እኔም እናንተ ማለት ከዛች ከቆሻሻ ያቺ ቆሻሻ ብትጣል ማንም ከማያነሳት መተናል። የሆነ journey አለን፣ ተጉዘን እንመለሳለን ትክክለኛው ቦታችን ላይ። ትክክለኛ ቦታ ላይ አሁን እኮ ብንሆን ኖሮ እኮ አንሞትም ነበር። ዘላለም peace ሆነን እንኖር ነበር። መተን ተጉዘን ተጉዘን እንሄዳለን። ስንሄድስ ምን ሰርተን ነው? በእያንዳንዱ ጠዋት ስንነቃ እድል እያስተሰጠን ነው። እኛ በእያንዳንዱ የሰው ልጅ እኮ ሞቱ እንቅልፉ አንሶላውን ሲለብስ አፈር እንደለበሰ ነው። ሩሁን እኮ ተለይታ እኮ ነው የሚመጣው። ሄዳ እኮ ነው የምትመለሰው ነፍስ። እናውቃለን እንዴ ህልም ስናይ እንዴት ሆነን ነው አገር ለሀገር ዞረን ዞረን ከሌ ጋር እዛ ጋ እዛ ጋ እዛ ጋ ሄደን እኮ ነው የምንመለሰው። እንንቃ እህት ወንድሞቼ። ያቺ ማታ ተኛ ረሱል ሰለላሁ ዐለይሂ ወሰለም ሊተኙ ሲሉ ረብ اللهم إن أمسكت نفسي فاغفر لها وإن أرسلتها فاحفظها بحفظك الذي تحفظ به عبادك الصالحين ይላሉ። ለምን ሊተኙ ሲሉ ሞት የሞት ታናሽ ወንድም ነው እኮ ብለዋል። እስቲ እኔም እናንተም ስንተኛ ምን እንደምናደርግ እናውቃለን፣ የት እንደምንሄድ እናውቃለን። ሩሓችን ግን ኢትዮጵያ ሄዶ ሳኡዲ፣ ዱባይ ከሌ ጋር ጓደኛ ጋር ዞሮ ዞሮ ይመጣል። ስንነቃ አዲስ እድል ነው። አዲስ እድል እየተሰጠን ነው። ለምን? መልካም ለመስራት። እኛ ደግሞ ውሎአችንን እንሰራለን። አላህ ስብሓነ ወተዓላ ሁለቱንም መንገድ አድርጎልናል። የእኛ ምርጫ ነው። መልካሙን መስራት፣ መጥፎውን መተው የእኛ ምርጫ ነው። መጥፎም የሰራ አኺራ ላይ ያለው፣ መልካሙም የሰራ አኺራ ላይ ያለው። አያችሁ፣ ይሄ ምን ተባለ መሰላችሁ? ሞት ሶስት መስመር እያደረጋችሁ ስቀሩት እየጣፈጣችሁ ራሳችሁ አምስት፣ አንድ ገጽ፣ ሁለት ገጽ እያደረጋችሁ ዝም ብሎ ድርድር ሳይሆን ምን እያለኝ ነው አላህዬ፣ እዚህ ጋር ምን እየነገረኝ ነው? ለእያንዳንዳችን ነው። አያችሁ፣ ከዛ ነው እኮ ሐላዋውን የምናገኘው። ያን ሐላዋ ደግሞ ያገኘ ሰው ዱንያን ረሱል ሰለላሁ ዐለይሂ ወሰለም እኮ ነገሩ ስለገባቸው ፀሐይን በአንድ እጄ ጨረቃን በአንድ እጄ እንኳን ብታስይዙኝ ይሄን አልተውም አሉ። ለምን? ለምን? ጠጋ ስትሉ አላህዬ ይገልጻል። እኛ ጌታ ይጠጋል። የተጠጋኝን እጠጋለሁ። ፈርድ አለ። ከዛ ደግሞ እሱ ነን። የሰው ልጅ ሱና የሚሰራው ማክረር አይደለም። ሱና እኮ የረሱል ሱና ነው የምንሰራው ከአላህ ውዴታን ሪድዋን ስብሓነሁ ወተዓላ ለማግኘት ነው። ይሄ ማለት የዱንያን ስራ አቁሙ አልተባለም። እየሰራን እንጨፍር የለ እንዴ? እየሰራን ዘፈን እንሰማ የለ እንዴ? ዘፈን እየሰማን ለቁርአን ጊዜ አጣ ቢሆን ይሆናል እንዴ? እና ድራማ ሙሰልሰል 2 ሰዓት ሙሉ እንዲህ ብለን አፍጥጠን እያየን ለቁርአን ጊዜ አጠረኝ ላሽ እንደዛ አይደለም። ለአላህ ስብሓነሁ ወተዓላ ጊዜ አያጥረንም። በትክክል ካገኘ ቦታ አለን፣ እናገኛለን። ለምን መሰላችሁ? እውነት እንዲህ ስንነጋገር ነው የሚገባው አይደል? ሐቅ እንዲህ ስንነጋገር ኢትዮጵያ ያለ ሰው ቃና አለ 24 ሰዓት ድምጻቸው ራሱ እኔ ድምጻቸው ራሱ ያስጨንቀኛል። ቃና አለ። ሌላ ቦታ ደግሞ የአረብ ሙሰልሰል አለ። ቁጭ ብለን አፍጥጠን እንደዚህ ቅጥልጥል ቅጥልጥል የሚቀጥለው ነገ ምን ይሆን ምን ይሆኑ ተንጠል ምን አለ እንደው አላህ ምን ይለን ይሆን? እስቲ ይህን ቀርቻለሁ ነገ እስቲ አላህ ስብሓነሁ ወተዓላ ስለምን ይነግረኝ ይሆን? እንደው ያንን ቀልባችን ላይ ቢያሳርፍልን የኛ ጌታ በራህመቱ ወላሂ ላዚም እንደው እኛ እንደው አላህ ይምራን እኔንም እናንተንም የዲናችንን ጥፍጥና አላህዬ ይስጠን። የቁርአንን ጥፍጥና ይስጠን። ሱብሓነላህ የሶላትን ኹሹዕ ይስጠን። በቃናና በሙሰልሰል እያለቀስን እኮ በድራማ እያለቀስን ቁርአን ምንም አይመስለንም፣ ሐዲስ ምንም አይመስለንም እየሰማን እንደው አላህዬ በራህመቱ በእዝነቱ ስለ አስሓባዎቹ የተሰቃዩት እየሰማን ሐቂቀተን ስለ አስሓቦቹ ስለ ጀሃነም እየሰማን ምንም አይመስለንም። ለምን ረስተነዋል። አላህ ስብሓነሁ ወተዓላ ከመርሳት ይጠብቀን እኔንም እናንተንም። ቁርአኑ የበኒ እስራኤል ያለፉትን የነቢያቶችን በረሱል ጊዜ ስላሉት ስለ አንድ ሰው አንስቶ ይናገራል። ያ የነገረን ቁርአን ላይ የተቀመጠው እያንዳንዳችን የሚጠቅመን የአላህ ስብሓነሁ ወተዓላ አነጋገርን አንድ ቁርአን ላይ የተቀመጠው እያንዳንዳችን የሚጠቅመን የአላህ ስብሓነሁ ወተዓላ አነጋገርን አንድ የምናወጣለት ነገር ግን ሲገባን ስንጠጋ ወደ ውስጥ ስንገባ።